Tayyoba xeelin xeeli baaba.
ሰላም ጸጋ ይብዛላችሁ የእግዚአብሔር ቤተሰቦች፣ የሆሊ ቲዩብ ቻናል ተከታታዮች፣ ክብር ለኢየሱስ ይሁን። በባለፈው ክፍለ ጊዜያችን ክፍል አንድን አይተናል።
በማንነቱም ላይ አሞት ይሆናል ወይ መንገድ አንቀላፍቶም ይሁን ከንቱ ባዶ በአሕዛብ አምላክ
ትኩረት አቅጣጫዎችና መጽሐፍ ቅዱስ በሚል እያየነው ትምህርታችን ክፍል አንድን አይተናል። ክፍል አንድ ላይ እንደተባረካችሁበት በጣም የእግዚአብሔር መንፈስ ይነግረኛል። ስለዚህ ጀምር ይሆናል።
በማንነቱም ላይ ይዘብታለሁ። አምላክ ሳይሆን አምላክ ነኝ ባይን መዘዝኩበት ስለታም ሰይፌን፣ ነቢያቱን በሙሉ አረኳቸው። እስቲ አድን አምላካቸው።
አድርጓቸው። ክብር ለኢየሱስ ይሁን። እኔ ወንድማችሁ ኤልሻዳይ አገልጋያችሁ ነኝ። እግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ ክፍል ሁለትን ነው የምንጀምረው። ስለዚህ welcome ብያችኋለሁ። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ክፍል ሁለትን እንጀምራለን። ሰባተኛውን ነጥብ በመናገር ነው የሚጀምረው ማለት ነው። ክብር ለኢየሱስ ይሁን። በባለፈው ጊዜ ጥያቄ ላላችሁ Comment ላይ ጻፉ።
አሸናፊ ነኝ ኢየሱስ።
ይህ ክፍል አልገባኝም የምትሉ ካለ comment ላይ ጻፉ፣ እመልሳለሁ። Always active፣ ለመመለስ active ነኝ። ጥያቄ ለመመለስ active ነኝ። ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ ክፍል ሁለት ላይ የመጀመሪያ ነጥብ ወይም ሰባተኛ ነጥብ አድርጌ ያዝኩት እንደዚህ ነው። በዚህ ዘመን የክርስትና ምን ይመስላል? መጽሐፍ ቅዱስ ደግሞ ምን ይላል? የዘመኑን ክርስትና መጽሐፍ ቅዱስ ይናገራል። እግዚአብሔር ቃል ሰው ነው፣ person ነው። እግዚአብሔር ቃል person እንደሆነ ይናገራል እግዚአብሔር ቃል ራሱ። ስለዚህ የእግዚአብሔር ቃል በዛ የዘመኑን ክርስትና ምን ይላል? ምን ብሎ ነው የምናገረው የሚለውን በሰባተኛው ነጥብ እንደዚህ ይላል። አሁን ያለው ክርስቲያን ባህሪው ይሄ ነው። ክርስትናን እንደ ግዴታ ጫናና ቀንበር የሚመለከት ትውልድ በዝቷል። በእግዚአብሔር ቤት የሚመጡት በግዴታ ነው። ቤተሰብ ቀስቅሷቸው ወይ በሆነ ነገር means ወይ ታምራትን ለማየት or በሆነ ሌላ ነገር ፈልገው፣ የእግዚአብሔር ፍቅር አስገድዷቸው አይደለም፣ ወይም የእግዚአብሔር ፍቅር ውስጣቸው ነክቶ አይደለም ወደ ቤተክርስቲያን ወይም ክርስትናን የያዙት፣ ወይም በደስታ አይደለም የያዙት። ክርስቶስን ሰው የሚከተለው በዚህ ጊዜ በቃ ተገዶ ነው የሚመስለው። ስሜቱ እንደዛ አይነት ነገር ነው ያለው እና አሁን ቤተክርስቲያን ውስጥ የሚያገኘውን ነገር ሌላ ቦታ ሄዶ ማግኘት ቢችል፣ worship ማድረግ ወይም ይህ ያለውን አሁን ያለውን system ሌላ ቦታ ማግኘት የሚችል ቢሆን ወዲያውኑ ለቆ እንደሚጠፋ አይነት ስሜት ነው ያለው። በጣም የሚገርመው ወገኖች፣ የዓለም system እየጨመረ እየመጣ ነው። ከ worship በላይ worship እየተደረገ ነው ዓለም ውስጥ። ሰይጣን worship ይደረጋል። ስሜት ቀስቃሽ አለ። ክርስትናን እንደ ግዴታ እንደ ጫና እንድናይ የሚገፋፋን በጣም ብዙ ኃይሎች አሉ። እነዛን ኃይሎችን ማሸነፍ መቻል አለብን። ስለዚህ ክርስትናን እንደ ግዴታ ጫናና ቀንበር መመልከት የሚታየው በእንደዚህ አይነት ባህሪያት ነው። በፕሮግራሞች ብዛት በቤተክርስቲያን ውስጥ መቀመጥ፣ በፕሮግራም እዛም እዚህም ውስብስብ መሆን ግዴታ ይሆናል። ልክ ፕሮግራምን ባበዛ ቁጥር የሆነ ሰው ይወሳሰብበትና ግዴታ ይሆንበታል። ይኸው እየደከመ እየደከመ እየመጣ ይመጣል። As much as ፕሮግራም በበዛ ቁጥር power እየደከመ ይመጣል። አንድ ፕሮግራም ነው በኃይል መኖር ያለበት ቤተክርስቲያን ውስጥ፣ የወንጌል ኃይል የሚገለጥበት፣ የክርስቶስ ፍቅር ኃይል የሚገለጥበት ፕሮግራም። እኛ ግን በጣም too much extent too much የሆነ ፕሮግራሞች አሉ ማለት ነው። ህይወት ለማይገኝበት ነገርና ቦታ ላይ መድከም፣ ህይወት የሌለበትን በቃ ክርስትና ይመስላል ግን ክርስትና አይደለም፣ ምንም ህይወት የሌለበት church ውስጥ በጣም ብዙ ህይወት የሌለበት ነገር ይበዛል። የእግዚአብሔር ቃል አንብብ ውስጥ ቲቶ ምዕራፍ 2ን የመጀመሪያውን ቁጥር አንብብ። አንተ ግን ህይወት የሚገኝበትን ንግግር ተናገር ብሎ ይመክረዋል እግዚአብሔር ቃል። ምንም አይነት ለነፍሳት መዳን እይታ የሌለው ነፍሳት ይዳኑ አይዳኑ ጭንቁ አይደለም። ክርስቶስ የሞተለትን ሰው ከማዳን አንጻር አይደለም፣ ከፕሮግራም አንጻር ነው ሰው። ስለዚህ እንደ ጫና ነው ያዩት ማለት ነው። በማይጠቅም ሀሳቦች የሚወሳሰብና የመንፈስ እርካታ የሌለው ሰው ሆኗል። ለምን? ክርስትናን እንደ ግዴታና እንደ ጫና ስላየ። የትኛውንም አገልግሎቶችን በህልውናው ተገዶ ማከናወን፣ በህልና ተገዶ ማከናወን አያስፈልግም። በፈቃደኝነት፣ በፍቅር ተገደን ነው ጌታን የምናገለግለው እንጂ የሆነ አስገዳጅ የሆነ ሌላ የቤተክርስቲያን ፕሮግራም ስላለ አይደለም። በፍቅር ነው ክርስቶስ የምናገለግለው። ኢየሱስ የተባረከ ይሁን። በነፃነት ስሜት ማጣት፣ የነፃነትን ስሜት ማጣት፣ መቅበዝበዝ እና እረፍት የለሽ መሆን ሆኗል ማለት ነው አሁን ያለው የክርስትና አይነት። ቲቶ ምዕራፍ 2ን አንብቡ፣ ሮሜ 12ን አንብቡ፣ ገላትያ 5ን አንብቡ፣ አንደኛ ጢሞቴዎስ ምዕራፍ 1:5ን አንብቡ።
ከፍ ብሎ
የትእዛዝ ፍጻሜ ግን ከንጹህ ልብ፣ ከበጎ ሕሊና፣ ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል አንደኛ ጢሞቴዎስ ምዕራፍ 1:5 ላይ እግዚአብሔር ቃል። ክርስትና completely ንጹህ ልብ፣ በጎ ሕሊና፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው።
ኢየሱስ ጌታ ነው። ስለዚህ በጫና ተቀበልነው ክርስትና አለ ወይም በግዴታ ተቀበልነው ክርስትና አለ። በፍቅር ነው ጌታን የተከተልነው። በፍቅር አንበርክኮን እንጂ፣ በፍቅር አሸንፎን እንጂ አስገድዶን አልተከተልንም። የምንኖረውም እንደዛ ነው። ኢየሱስ የተባረከ ይሁን። ስምንተኛ ነጥብ፣ በክርስቶስ የተገኘውን ነፃነት በራሱ ኑሮ ዘይቤ ውስጥ መቀየር። እንደዚህ ነው። ክርስቶስ የሰጠን ነፃነት በእኛ ኑሮ ዘይቤ ውስጥ መምጣት የለበትም። ወይም social life ን strength እንድናደርግ አይደለም የክርስቶስ ነፃነት፣ ወይም እኛ የምናስበውን እይታ፣ የእኛን ስሜት እንዲያስተናግድ አይደለም ክርስቶስ የሰጠን ነፃነት። ለምሳሌ ሰው ኃጢአተኛ ልምምድ፣ የኃጢአት ልምምድ ውስጥ አለ ወይም ስሜቱ ኃጢአተኝነት ውስጥ ነው ያለው፣ ግብዝነት ውስጥ ነው ያለው። እዛ ውስጥ አይ የእግዚአብሔርን ጸጋ እዛ ውስጥ engulf ማድረግ ወይም በራስ ስሜት ውስጥ የእግዚአብሔርን ጸጋ engulf ማድረግ እሱ ትክክል አይደለም። ምንድነው የምናደርገው? ኃጢአተኝነታችን ለእግዚአብሔር ጸጋ ነው submit የምናደርገው እንጂ በኃጢአታችንም የእግዚአብሔር ጸጋ መጥቶ እንዲረዳን ማድረግ የለብንም። እሱ ይረዳናል። መጀመሪያው እኛ convince ማድረግ መቻል አለብን። እኛ testify ማድረግ አለብን። እኛ መናገር አለብን ኃጢአተኝነታችን። ስለዚህ በክርስቶስ የተገኘውን ነፃነት በራስ ኑሮ ዘይቤ መቀየር አይቻልም። በእግዚአብሔር መንግስት ከራስ የዕለት ዕለት ኑሮ እንቅስቃሴዎች፣ ከህይወት አጋጣሚዎችና ከተለመዱ ድርጊቶች በመነሳት ክርስቶስን ለመተርጎም መሞከር ከዚህ አይነሳም። ከራስ ኑሮ ተነስተን ክርስቶስን አንተረጉም። ክርስቶስ ትክክለኛ ትርጉም ሰጥቶናል። ክርስቶስ
ከፍ ብሎ ተከብሮ ሚኖር
ክርስቶስ መንገድ ነው፣ እውነት ነው። በእኛ ሰበብ አይደለም፣ በእኛ ነፃነት ወይም በእኛ በሚሰማን ስሜት አይደለም ክርስቶስን የምንተረጉመው፣ መጽሐፍ ቅዱስ በሚለው way ነው ክርስቶስን የምንተረጉመው። ለምሳሌ ጸሎታችን ካልተመለሰ አይ ከዚህ በኋላ አልከተልህም፣ አታስፈልገኝም እግዚአብሔር ማለት፣ ይህ የራስ ስሜት አስተናጋጅ አድርጎ እግዚአብሔርን መውሰድ ለእግዚአብሔር ምንም የምስጋና ህይወት የሌለው ህይወት ማለት ነው። ስለዚህ ለእግዚአብሔር ቃል መገዛት መቻል አለብን። ለግል ህይወታችን የሚመቸውን ሁኔታ መምረጥ መቻል የለብንም። ለግል ህይወታችን የሚመቸውን ሁኔታ መርጠን እግዚአብሔር ሆይ ና እዚህ ውስጥ ግባ፣ እዚህ ውስጥ ካልገባ አልፈልግም ማለት የለብንም። እግዚአብሔር ለእኛ በፈቀደው ህይወት ውስጥ ነው መግባት ያለብን። God will never change reality to fit you. He changes you to fit the reality. እግዚአብሔር እውነትን ቀይሮ ወደ እናንተ እንዲመጣ ያደርገው፣ እናንተን ነው ወደ እውነት የሚቀይረው። ክብር ለኢየሱስ ይሁን። እናንተ ወደ እውነት ለመቀየር ሞክሩ። ሁለተኛ ጢሞቴዎስ 3:8 አንብቡ። ሁለተኛ ጢሞቴዎስ 4:3 አንብቡ። ገላትያ 5:13 አንብቡ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሌላው አሁን የሚታየው፣ በጣም ጎልቶ የሚታየው የክርስትና ባህሪ የእግዚአብሔርን ሀሳብ ወደ ራስ ፍላጎት መለጠጥ። የእግዚአብሔር ሀሳብ ወደ ራስ ፍላጎት መለጠጥ፣ ወደ እግዚአብሔር ፈቃድ ከመግባት ይልቅ የእግዚአብሔርን ሀሳብ ወደ ራስ ፍላጎት መሳብ፣ መጠምዘዝ፣ የእግዚአብሔርን እጅ ለመጠምዘዝ መሞከር፣ ስማልኝ፣ ካልሰማኝ፣ አሜሪካ ካላክ፣ ካልባረከኝ አልለቅህም ያዕቆብ እንዳለው እሱ የፈለገው በረከት የሰማይ በረከት፣ ላባ ቤት ተባርኮ እንኳን እሱን አይደለም ሲፈልግ የነበረው። እሱ የሚፈልገው በረከት የእግዚአብሔር መንፈስ መገኘት፣ ስሙ እንዲቀየር ነበር። አሁን እኛ ግን የምንፈልገው ቤት ካልሰጠኝ፣ ገንዘብ ካልባረከኝ፣ ገንዘቤ ውስጥ አካውንቴ ውስጥ ገንዘብ ካልገባ፣ ይሄ ፍልስፍና ነው፣ የከንቱ ፍልስፍና ደግሞ አይሆንላችሁ። በእንደዚህ way አይሰራም እግዚአብሔር። እግዚአብሔርን ወደኛ ፍላጎት ወይም ወደኛ ሀሳብ መሳብ የለብንም። ወደ እግዚአብሔር ሀሳብ መግባት ያለብን። በእግዚአብሔር ፈቃድ ላይ መገዳደር የለብንም። አቃቅር ለማውጣት እግዚአብሔርን አንተ እንደዚህ ነህ፣ እግዚአብሔር ጸልዬ አልመለሰልኝም፣ ስለዚህ ጸሎት አይሰማም እግዚአብሔር ማለት እንደዛ አይደለም። እግዚአብሔር ዓለም መጀመሪያ እግዚአብሔርን እንድታውቁ ነው የሚፈልገው እግዚአብሔር። እግዚአብሔርን ሳታውቀው ከእግዚአብሔር ለመቀበል ብትሞክር እግዚአብሔር አይሰጥም። እግዚአብሔርን ሳያውቁ ከእግዚአብሔር የተቀበሉት በምድረ በዳ መናን በልተው ሞቱ። አባቶቻችን ምድረ በዳ ላይ መናን በሉ፣ እግዚአብሔርን አላወቁትም፣ እግዚአብሔርን አልበሉትም ነበር፣ ሞቱ። ስለዚህ እናንተ ምድረ በዳ ላይ ወይም መንገድ ላይ ሞታችሁ መቅረት ከፈለጋችሁ ብቻ ነው ይህንን ማድረግ ያለባችሁ። እግዚአብሔርን የበላ፣ ክርስቶስን የበላ፣ ክርስቶስን የሕይወት እንጀራው ያደረገ፣ ክርስቶስን የሕይወት ውሃው ያደረገ ግን እስከ መጨረሻው ይጓዛል። ክብር ለኢየሱስ ይሁን።
ተከብሮ ሚኖር
ክብር ለእግዚአብሔር። ስለዚህ በግል ሕይወቱ እግዚአብሔርን የማያውቅና ለአገልግሎት ወይም ለጥቅም ብቻ
አሸናፊ ነኝ ኢየሱስ።
በግል ሕይወቱ እግዚአብሔርን አያውቅም። ከእግዚአብሔር ጋር የግል ጊዜ የለውም። ስለዚህ እግዚአብሔርን አያውቅም። ነገር ግን እግዚአብሔርን የሚፈልገው ለጥቅምና እግዚአብሔር ጥቅሙን እንዲያሳካለት፣ ምኞቱን እንዲያሳካለት ብቻ ነው። እንደዚህ ግን መሆን የለብንም እኛ። እውነተኛ ክርስቲያን መጽሐፍ ቅዱስ እንደሚለው ገላትያ 2 ከቁጥር 1 እስከ 13፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 7፣ ዮሐንስ ወንጌል 17:3 ነው።
አምላክ ሳይሆን አምላክ ነኝ ባይ
ኢየሱስ ጌታ ነው ወገኖች። ስለዚህ ለግል ሕይወታችን ለግል ጥቅማችን እግዚአብሔርን መፈለግ የለብንም። እኛ እግዚአብሔርን የምንፈልገው እግዚአብሔርን ደስታ ልንፈጽም ነው። እግዚአብሔር ደስታ የሚፈጸምበት በጣም የሚገርመው እግዚአብሔር መንፈሳችንን ይመረምራል። የእግዚአብሔር መንፈስ ደግሞ ብርሃኑ፣ የሰው መንፈስ ደግሞ የእግዚአብሔር ብርሃን ማለት ነው። ሰውን እግዚአብሔር የሚያውቀው በእኛ በሰው መንፈስ በኩል ገብቶ ነው። ስለዚህ መንፈሳችሁ ለእግዚአብሔር ግልጽ ነው ማለት ነው። ስለዚህ ምንም አይነት መቸገር የለባችሁ። እግዚአብሔር መልካም አምላክ እንደሆነ አውቃችሁ እንደዚህ ማድረግ መቻል አለባችሁ። ከእግዚአብሔር ክብር ይልቅ ተድላንና ምድራዊ ስኬትን የሚመርጡ ናቸው። ከእግዚአብሔር ተድላ ይልቅ፣ ከእግዚአብሔር ክብር ይልቅ የግል ተድላና የግል ስኬትን የሚመርጡ ትውልድ የበዛበት ማለት ነው። ራእይ 22 ቁጥር 18፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 4 ላይ ያለውን አንብቡ። ክብር ለኢየሱስ ይሁን። 10ኛው ነጥብ እንደዚህ ይላል። አሁን ያለው ክርስትና ሕይወት ምን ይመስላል ስለሚለው ከአገልጋዮች ሕይወት በመነሳት እግዚአብሔርን ለማወቅ ወይም ለመረዳት መሞከር። ለምሳሌ አንድ አገልጋይ አለ በቤተክርስቲያን ውስጥ የሚያገለግል፣ ወይ ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ዘማሪ ሊሆን ይችላል። ከዛ አገልጋይ ሕይወት ተነስተው እግዚአብሔርን ለማወቅ ይሞክራል። እግዚአብሔርን አንድም ያየው የለም፣ አንድ ስንኳ እግዚአብሔርን አላየውም ይላል እግዚአብሔር ቃል። በእቅፉ የነበረ አንድያ ልጁ ግን እሱ ተረከው ይላል እግዚአብሔር ቃል። እግዚአብሔር ደግሞ ሲናገር፣ የእግዚአብሔር ሰው ጳውሎስ ሲናገር ዕብራውያን ምዕራፍ 12 ላይ 11 ላይ ስላለፉት አገልጋዮች ምስክርነት እንደ ደመና በላያችን ከበዋል ካለ በኋላ እንደዚህ ይላል። ነገር ግን እነዚህ ሁሉ ትተን ይላል መስቀል ላይ የተሰቀለውን ክርስቶስን የሕይወት ምሳሌ አድርገን መከተል እንዳለብን ይናገራል። ከሰው ሕይወት ተነስተን እግዚአብሔርን ማወቅ አንችልም። ያ እንደዚህ አይነት ክርስቲያን የሆነ አገልጋይ አገልግሎ የሆነ ጊዜ ላይ ሲወድቅ አብሮ መውደቅ፣ በሰው ሸምበቆ የተደገፈ ማለት ነው። ስለዚህ አሁን ብዙ ጊዜ ሰው church የሚሄደው የሆነን አገልጋይ ለማየት ነው። አጋንንት እንዴት ነው የሚያስወጣው? እንዴት ነው በሽተኛን የሚፈውሰው? እንዴት ነው መንፈስ ቅዱስ ሲጸልይ የሚወርደው? ይህን ለማየት ነው። ከአገልጋይ ሕይወት ተነስቶ እግዚአብሔርን ለመመርመር፣ እግዚአብሔርን ለማወቅ፣ እግዚአብሔርን ከአገልግሎት ውስጥ መፈለግ። አገልግሎት ውስጥ የለም እግዚአብሔር፣ እግዚአብሔር ውስጥ ነው አገልግሎት ያለው። ኢየሱስ ጌታ ነው። እግዚአብሔርና አገልግሎቱን የአገልጋዮች ብቻ አድርጎ ማሰብ። እግዚአብሔርና አገልግሎቱ የአገልጋይ አይደለም፣ የእኛም ነው። እግዚአብሔር የሁሉም ነው። የጴንጤ እግዚአብሔር የሚባል የለም። የሃይማኖት እግዚአብሔር የለም። እግዚአብሔር የሁሉም እግዚአብሔር ነው። ሁሉም ሊቀበሉት፣ ሁሉም ሊኖሩት የሚገባ አንድ ሕይወት አለ። እሱም እግዚአብሔር ይባላል። ወገኖች በየቸርቹ በየ denomination ውስጥ አገልጋይ አለ። ያንን አገልጋይ አይተን አይደለም እግዚአብሔርን የምንከተለው። ራሱን እግዚአብሔርን አውቀን መከተል መቻል አለብን። ኢየሱስ ጌታ ነው። አገልጋዮች በሌለበት ቦታ የማምለክ አቅምና ስሜት ማጣት። እንደዚህ አይነት ክርስቲያኖች አሉ። የሚያገለግሏቸው አገልጋይ ወይ prophet ሊሆን ይችላል። በተለይ አሁን የቻናል አገልግሎት የሚያገለግሉ የእግዚአብሔር ሰዎች ባሉበት ቦታ በጣም ነው የሚገርመው። የሆነ ነብይ የለም ከተባለ ግማሹ አይመጣም ቤተክርስቲያን። የሚፈልገው እግዚአብሔርን ሳይሆን አገልጋዩን። በቃ እሱ የለም ከተባለ አይመጣም ኮንፈረንስ። ማን ነው ዛሬ ኮንፈረንስ የሚመጣው? ማን ነው ዛሬ አገልጋይ ተብሎ በጥያቄ ነው እግዚአብሔርን የምንከተለው። እንደዚህ መሆን የለበትም። ምክንያቱም ነገ ሰውን አይተን ሳይሆን የምንድነው ያየነውን ጌታ የተቀበልነውን ጌታ አይተን ስለሆነ በሱ ፍቅር ከተማረክን እሱን ብቻ ማፍቀር መቻል አለብን። እኔን አይቶ የሆነ ሰው ወደ እግዚአብሔር እንዲመጣ ወይም እኔን እንዲከተል አይደለም የማደርገው፣ እግዚአብሔርን ራሱን ነው የማሳየው። ኢየሱስን መግለጥ ጋር ነው የምሰራው ወገኖች። ኢየሱስ መገለጥ መቻል አለበት። ኢየሱስ ለትውልድ መገለጥ መቻል አለበት። አገልጋዮች ራሳችሁን ከመግለጥ ይልቅ ኢየሱስን ግለጡ። ምን አለፋችሁ ያዳናቸው ኢየሱስ ነው። እናንተ አላዳናችኋቸው። እናንተ ምንም አላደረጋችሁ። ለምን ራሳችሁ ትታያላችሁ? ለምን ባለባበስ በተለያየ መንገድ ለምን ከሰው ለየት ብላችሁ ለመታየት ወይም የሰውን ትኩረት ለመሳብ ለምን ትሞክራላችሁ? አገልጋዮች፣ ይህ ትክክል አይደለም። የሰውን ትኩረት እናንተ መሳብ የለባችሁም። የሰውን ትኩረት በእናንተ አልፎ ክርስቶስ እንዲስብ አድርጉ። ክርስቶስ የለም ብዙ ቦታ እናንተ ያስቀመጣችሁን ፕሮቶኮል አልፎ በሰው ሕይወት ክርስቶስ መገለጥ አልቻለም። ስለዚህ የምታገለግሏቸው ሰዎች የእናንተ ተከታዮች ሆነዋል። የክርስቶስ ተከታዮች አድርጓቸው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ነው ያለው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የኔ ደቀ መዛሙርት አድርጓቸው ነው የተባለው እንጂ የራሳችሁ ደቀ መዛሙርት አፍሩ አልተባለም። እኛ የምናፈራው የክርስቶስ ደቀ መዝሙር እንጂ የራሳችን ደቀ መዝሙር አይደለም። ስለዚህ ሰዎች እናንተን ሕይወት እንዲያዩ አታድርጉ፣ ክርስቶስን በእናንተ አልፎ እንዲያዩ አድርጓቸው። አገልጋዮች ለአገልጋዮች ይጠቅማል። ይሄ ለእኛ ብቻ ለጉባኤው ብቻ ሳይሆን ለሁሉም ጠቃሚ ነው። ኢየሱስ የተባረከ ይሁን።
በአገልግሎት ህይወቱ እግዚአብሔርን የማያውቅና ለአገልግሎት ለጥቅም እግዚአብሔርን መፈለግ፣ አገልጋይ ሊያይ በማይችለው መልኩ አጋጣሚዎችን ፈልጎ ኃጢአት ማድረግ። አያችሁ፣ ለምን እንደሆነ ታውቃላችሁ? አገልጋይን አይተው ስለመጡ ኃጢአት የሚያደርጉት እግዚአብሔር ያየኛል በሚል ሳይሆን አገልጋዩ ያየኛል አያየኝም ከሚል calculation ነው። አያችሁ፣ ሰው ነዋ ምሳሌ አድርገው የመጡ። ስለዚህ አገልጋዩ ማያያቸው ከሆነ ያደርጋሉ ማለት ነው። እግዚአብሔር የለም ማለት ነው በእነሱ ቤት። እግዚአብሔር ከእንደዚህ አይነት ከንቱ ፍልስፍና ይጠብቀን። እግዚአብሔርን እንድንከተል እግዚአብሔር አይኖቻችንን ይክፈት። በኢየሱስ ስም የልብ አይኖቻችሁ የመጥራትን ተስፋ እንድታዩ፣ ክርስቶስ እንዲገለጥላችሁ፣ ጥበብ እንዲገለጥላችሁ፣ የእግዚአብሔር ኃይል እሱም ክርስቶስ እንዲገለጥላችሁ ጸልያለሁ በኢየሱስ ስም። ሰውን የሚያይ አይናችሁ ይደፈን፣ እግዚአብሔርን የሚያይ አይናችሁ ይከፈትላችሁ። እኔ ጸልያለሁ በኢየሱስ ክርስቶስ ስም። ማንንም የህይወት ምሳሌ እንድታደርጉ አልፈልግም። ማንም የህይወት ምሳሌያችሁ አይሁን። ክርስቶስ የህይወት ምሳሌያችሁን በኢየሱስ ስም። የህይወት ምሳሌ ሊሆን የሚችል እኔ ነኝ ብሎ ከኔ ተማሩ ማለት የሚችል ክርስቶስ ብቻ ነው። እኔ የዋህ ነኝ በልቤም ትሁት ነኝ ከኔ ተማሩ ማለት የሚችል ክርስቶስ ብቻ ነው። እሱን ማየት ይሁንልን ይሁንላችሁ በኢየሱስ ስም። ኢየሱስ ጌታ ነው። 11ኛው ነጥብ እንደዚህ ነው። በስነ መለኮት ነፋስ መጠናወት። ብዙ አሁን ይሄ ደግሞ ቀንሷል። የስነ መለኮት ሰዎች አሉ። በቃ እኔ ተምሬያለሁ፣ የእግዚአብሔርን ጸጋ ደግሞ የሚያቀሉ፣ የእግዚአብሔር ጸጋ ምን ያደርጋል? መንፈስን ከመመርመር ይልቅ መንፈስን የሚተቹ ሰዎች በዝተዋል። እኛ ተቺዎች ሳንሆን መርማሪዎች ነን። መንፈስን መርምሩ ነው የተባለው እንጂ መንፈስን ተቹ አልተባላቸው። በስነ መለኮት ነፋስ የምትጠናወቱ ሰዎች ተምሬያለሁ፣ እኔ ቴዎሎጂ ተምሬያለሁ፣ systematic theology ተምሬያለሁ፣ በቃ systematic ነኝ፣ ቴዎሎጂን ተምሬያለሁ፣ በቃ ማንም አይችለኝም፣ technically እኔ full ነኝ፣ በቃ አውቃለሁ፣ መጽሐፍ ቅዱስን በጣም አውቃለሁ የምትሉ ነገር ግን የእግዚአብሔርን ጸጋ የምትተቹ ሰዎች፣ አገልጋዮችን ከባዶ ተነስታችሁ የምትተቹ ሰዎች ልብ አድርጉ፣ እግዚአብሔር ይጠይቃችኋል። ስለተቻችሁ እግዚአብሔር wow ልጄ ብሎ ማተም አያደርግላችሁም። መጽሐፍ ቅዱስ ምን ይላል? ተቹ ሳይሆን መርምሩ ነው የተባለው። መርምሩ ነው የተባለው። ስለዚህ በትችት ጽድቅ የለም፣ በትችት ቅድስና የለም፣ በትችት እውቀት የለም። ይልቅን ወንድም ሲበላሽ፣ ወንድም ሲሳሳት አይተህ መመለስ ነው የጥበበኛ ሰው ስራ እንጂ ተችቶ ወደ ሲኦል መክተት መጥፎ መንገድ ነው፣ አትከተሉት ምናምን፣ እሱ ትክክል አይደለም። ወንድም ወንድምን የሚያቅፍ እንጂ ወንድም ወንድሙን አሳልፎ ለሰይጣን የሚሰጥ አይደለም። ብታውቁ ቴዎሎጂን ብታውቁ እንኳን ምሯቸው፣ መንገድ የሳቱትን መልሷቸው፣ አሳዩአቸው፣ መንገድ አሳዩአቸው፣ እናንተው ጋር ናቸው። ክብር ለኢየሱስ ይሁን። ሃሌሉያ። ሰውን አይቶ እግዚአብሔርን እንዲህና እንዲያ ማለት የለባችሁም። በሰውን በማየት አይደለም። በአገልጋዩ መቆም የሚቆም፣ በአገልጋዩ መውደቅ የሚወድቅ ወይም የሚሰናከል አገልጋይ መሆን የለበትም ሰው። ስለዚህ ቴዎሎጂን ባሳያችሁ ቁጥር በእናንተ መቆም ነው ሰው የሚቆመው፣ በእናንተ መውደቅ ነው ሰው የሚወድቀው። Please, please። እናንተ የጣሏችኋቸው ስንት ናቸው? እናንተ የሰባበራችኋቸው ስንት ናቸው? መጠገን መቻል አለባችሁ። እግዚአብሔር ይህን አይፈልግም። ቴዎሎጂ የተማራችሁ አወቅን የምትሉ፣ እግዚአብሔርን ሕይወት በደንብ ያወቃችሁ፣ እግዚአብሔር እውቀት ያላችሁ ሰዎች ሕይወትን ግለጡ እንጂ ትችትን አትግለጡ። Please social media ን ለትችት አትጠቀሙ። በቃ የክርስትናን የእግዚአብሔርን ዓለም በእናንተ እጅ አታበላሹ። Social media ን ለጥሩ ነገር፣ constructive ለሆነ ነገር ተጠቀሙ እንጂ destructive አትሆኑ። Every life prophecy ነው ብያለሁ። Everybody is prophet። ስለዚህ construction ነው መስራት ያለብን እንጂ destruction አይደለም። መንፈሳዊን አረዳድ ችላ ማለትና የስነ መለኮት እውቀት ብቻ መፈለግ። መንፈሳዊን አረዳድ ችላ እንደ ስነ መለኮት፣ ስነ መለኮት፣ ስነ መለኮት። በጣም የሚገርመው ስነ መለኮት ውስጥ የሚያስተምሩ አንዳንድ ሰዎች ካጋጠማችሁ ጫት ቃሚዎች፣ ክርስቶስን የካዱ፣ ክርስቶስ አልሞተም የሚሉ፣ ስለ ክርስቶስ ወንጌል ምንም ደንታ የሌላቸው፣ መጽሐፍ ቅዱስን በእውቀት ዝም ብሎ የሚተረጉሙ ናቸው ብዙዎቻቸው። የመዳን የመንፈስ ጉዳይ የማይገባቸው፣ እግዚአብሔር መንፈስ ጉዳይ ሞኝነት የሚሆንባቸው ሰዎች ናቸው። ስነ መለኮት ላይ በጣም ብዙ አስተማሪዎች አሉ። መጠንቀቅ አለባቸው። ክርስቶስ የሌለበት ስነ መለኮት ስነ መለኮት ሳይሆን ገዳይ ነው። ገዳይ እውቀት ነው። ፊደል ብቻ ነው። ፊደል ይገላል፣ ደግሞ መንፈስ ሕይወትን ይሰጣል። መንፈስን መረዳት መቻል አለባችሁ። በእምነት ሰበብ በፊደል ነፋስ መወሰድ መሆን የለበትም። ለደህንነት የሚጠቅመውን የመንፈስ ቅዱስን እርዳታ አለመፈለግ። ሰውን ለማዳን ቴዎሎጂ አይደለም፣ መንፈስ ቅዱስ ነው ራሱ ሰውን የሚያድነው። ቴዎሎጂ አይጠቅምም አይደለም። ቴዎሎጂ በጣም ወሳኝና ወሳኝ basic ነገር ነው። ቴዎሎጂን ግን ለጥቅም ስናውለው ነው basic የሚሆነው እንጂ መንፈስን ልንተችበት ከተጠቀምንበት በተአምር basic አይደለም። Basic ከመሆኑ ቀርቶ destructive ይሆናል። ክብር ለኢየሱስ ይሁን። መንፈሳዊ መገለጥ ላይ ወቀሳና ትችት መሰንዘር፣ ትችት ማብዛት፣ በቃ መተቸት፣ አገልጋዮችን መተቸት፣ የመንፈስ ቅዱስን ስራ በር መዝጋት፣ በር የሚዘጉ፣ የጽድቅና ቅድስና መንፈስ በሌለበት አገልግሎት ትውልድን በኃጢአተኝነት ስሜትና ፍርሃት ውስጥ መዘፈቅ። ለምን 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 ትውልድ እንዲህ ውስጥ እንዲገባ? መንፈስ ቅዱስ የሌለበት አገልግሎት ኃጢአት ነው የሚሆነው። መንፈስ ቅዱስ ሊኖርበት ይገባል። የቅድስና መንፈስ በሌለበት ትንሣኤ የለም። የትንሣኤ መንፈስ የቅድስና መንፈስ ይባላል። ትንሣኤ ደግሞ ኢየሱስ ነው። ስለዚህ ቅድስና የሌለበት ላይ ትንሣኤ የለም። የትንሣኤ መንፈስ በሌለበት ደግሞ ኢየሱስ የለም ማለት ነው። ስለዚህ መንፈስን የማይሰብክ ቅድስና የለውም። ቅድስና የሌለው ትንሣኤ የለውም። ትንሣኤ የሌለው ደግሞ ኢየሱስ የለውም ማለት ነው። ክብር ለኢየሱስ ሲሆን የእግዚአብሔርን ቃል በደንብ ማንበብ ትችላላችሁ ወገኖች። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እስከ 20፣ አንደኛ ቆሮንቶስ ምዕራፍ 2 ከ11 እስከ 16፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር እስከ 14 ድረስ ያለውን ማንበብ ትችላላችሁ። መንፈስ ቅዱስ የሌለበት ስነ መለኮት ምንም አይነት ጥቅም ላይ አይውልም። ይህን እወቁ። መንፈስ ቅዱስ የሌለበት ስነ መለኮት ጥቅም ላይ አይውልም። መንፈስ ቅዱስ ብቻ ነው ህይወት፣ የእግዚአብሔር ህይወት ለእኛ ዞዊ የተገለጠልን life መንፈስ ቅዱስ እንጂ ሌላ ምንም ፍልስፍና አይደለም። ስለዚህ ቴዎሎጂ መግለጥ ያለበት መንፈስ ቅዱስ ነው። በቴዎሎጂ ስነ መለኮት ወይም በስነ መለኮት ፍልስፍና ሰው እንዲወሰድ አታድርጉ። ህይወት ሰጪውን መንፈስ ቅዱስን በሚገባ አይፈልጉትም እና ህይወትና አርነት የሌለበትን አገልግሎት ያገለግላሉ። ልክ የሙሴ አገልግሎት ማለት ነው። መንፈስ ቅዱስ የሌለበት አገልግሎት የሙሴ አገልግሎት፣ ያም ማለት የህግ አገልግሎት ማለት ነው። ክብር ለኢየሱስ ይሁን። ክፍል 2 ወይም ትምህርት 2ን የምናጠናቅቅበትን የመጨረሻውን ነጥብ ልንገራችሁና በእግዚአብሔር ስም ባርኪያችሁ እለያችኋለሁ ማለት ነው። ክብር ለኢየሱስ ሲሆን እንደዚህ ይላል። 12ኛ ነጥብ ነው። የእኔነት ስሜት፣ እውቀት፣ ባህርና ተግባር መስፋፋት። እኔ እኔ ማለት አገልጋዩ እኔ፣ ከኔ ውጭ ማንም የለም፣ ከኔ ውጭ ምንም ማድረግ የለበትም፣ ሰው ከኔ level በላይ ማለፍ የለበትም፣ እኔ ባለሁበት church ሌላ አያገለግልም፣ እኔ ባወቅኩበት እውቀት ሌላው መገለጥ የለበትም የሚሉ በጣም ብዙ ሰዎች፣ በርካታ ሰዎች በዝተዋል። ምንም ሳይሆኑ ለመምሰል መጣርና ራስን ማታለል ባይ ምንም ሳትሆኑ ለመምሰል ከጣራችሁ ራሳችሁን እያታለላችሁ፣ ምንም ሳትሆኑ ለመምሰል የሚጥሩ ሰዎች ምንም የእግዚአብሔር ክብር ሳይገለጥባችሁ፣ የጸሎት ህይወት ሳይኖራችሁ፣ ከእግዚአብሔር ጋር ግንኙነት ሳታደርጉ እጸልያለሁ፣ 40 ቀንና 40 ሌሊት እጾማለሁ፣ የእግዚአብሔር ኃይል በእኔ ይገለጣል፣ ዝም ብላችሁ የምታመናፍሱ ሰዎች፣ እሳት እሳት ብላችሁ የምትጮሁ፣ የእግዚአብሔር ቃል ማንበብ የሌለበት፣ ጽድቅ የሌለበት፣ ቅድስና የሌለበት እሳት እሳት ብላችሁ ብትሉ የትኛውን እሳት እንደምትጠሩ ስለማታውቁ ምንም የሚመጣላችሁ እሳት የለም፣ ወይም የሚያገኛችሁ እሳት የትኛው እንደሆነ አይታወቅም። የእግዚአብሔር እሳት እንዲያገኛችሁ ከተፈለገ ከእግዚአብሔር ጋር በግል ህይወት፣ የግልን አስተሳሰብ፣ የግልን ግብዝነት፣ ራስን ከፍ ከማድረግ ይልቅ ዝቅ ዝቅ ራስን በማድረግ መገለጥ ነው ያለበት። ለስህተቱ መፍትሄ የማይፈልግና ብቻ እኔ ትክክል ነኝ ብሎ የሚያምን ትውልድ በዝቷል። ራስን ለማሳት ሌሎችን ወደ ታች የሚያደርግ ወይም ራስን ከፍ ከፍ ለማድረግ፣ ራስን ለማሳየት ሌሎችን ዝቅ ዝቅ የሚያደርጉ አገልጋዮች በዝተዋል። ራስን መውደድ የኃጢአት ሁሉ ምንጭ ወይም ግብዝነትና አስመሳይነት የሰፈነበት ነፍስ ገዳይነት ነው። ራስን መውደድ ኃጢአተኝነት ነው። ራስን መውደድ ነፍሰ ገዳይነት ነው። ራሳችሁን በወደዳችሁ ቁጥር ራሳችሁን እየገደላችሁ ነው የምትሄዱት። ክርስቶስን በወደዳችሁት ቁጥር ደግሞ ራሳችሁን እያዳናችሁ ትሄዳላችሁ። ስለዚህ please በመጨረሻ ጊዜ አሁን የምታየው የእኔነት ስሜት፣ እውቀት፣ ባህልና ተግባር ከእናንተ ላይ ጭራሽ መነሳት አለበት። ፈጽሞ መነሳት አለበት። አያስፈልግም። ክርስቶስ በሉ። በአገልግሎታችሁ ክርስቶስ፣ በህይወታችሁ ክርስቶስ፣ በእናንተ ህይወት ሙሉ ነገራችሁ ክርስቶስ እንዲገለጥ በሉ። እናንተ ያለ ክርስቶስ ባዶ ናችሁ። ባለፈው እንደነገርኳችሁ ያለ ክርስቶስ ሰው ቆሞ የሚሄድ አፈር ነው። ኢየሱስ የሌለበት ህይወት፣ እግዚአብሔር የሌለበት ህይወት፣ ምክንያቱም እስትንፋስም መንፈስም ከእግዚአብሔር ስለሆነ፣ አፈር ከአፈር ስለሆነ፣ እግዚአብሔርን ያላከበረ ህይወት ክርስቶስ የሌለበት ህይወት ማለት ነው። ስለዚህ ኢየሱስ የለውም ማለት ነው። ስለዚህ ኢየሱስ ያለበትን ህይወት በዚህ ዘመን መምረጥ መቻል አለባችሁ። ብቻችሁን ልትሆኑ ትችላላችሁ፣ ነገር ግን መልካም ነው። ብቻውን ለቀረ ሰው እግዚአብሔር ይመጣል። ኢየሱስ ጌታ ነው። ብቻችሁን ካልቀራችሁ እግዚአብሔር አይመጣላችሁ። ምድረ በዳ ላይ ብቻችሁን ሁኑ። ብዙሃኑ የተከተለውን መንገድ አትከተሉ። ለምን? የራሳችሁ ህይወት ሊኖራችሁ ይገባል። ከእግዚአብሔር አንጻር ህይወት ሊኖራችሁ ይገባል።
አሁን ሁሉም ሰው የራሱ ክርስቶስ አለው። ሁሉም የራሱ ኢየሱስ አለው። እኔ ጋር ስትመጡ እኔ የራሴ አለኝ። ሌላ ጋር ስትሄዱ እሱ የራሱ አለው። ሌላ ውጭ ሀገር ስትሄዱ የራሱ አለው። የራሱ ፍልስፍና አለው። በቃ my Jesus is like this ነው የሚለው እና እናንተ የምትሉትን የመጽሐፍ ቅዱስን ኢየሱስን አይደለም ሰው የሚናገር ናቸው። ስለዚህ ነገር ግን እናንተ ወደዚህ መጽሐፍ ቅዱስ ህይወት ተመለሱ። የግል ፍልስፍናችሁን ተዉ፣ ኃጢአተኝነትን ተዉ፣ ከእግዚአብሔር ጋር ታረቁ። በዚህ ዘመን ብዙሃኑ እየተከተለውን ያለውን መንገድ አትከተሉ፣ እግዚአብሔርን ተከተሉ። ሻሎም። የእግዚአብሔር መንፈስ ይብዛላችሁ በኢየሱስ ስም